ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የትምህርት ተደራሽነትን በሀገር አቀፍ ደረጃ ለማስፋት የጀመሩት ጥረት ተጠናክሮ ቀጥሏል። ቀዳማዊት እመቤቷ በጅማ ዞን በአኮ ወረዳ ያስገነቡትን የሁለተኛ ደረጃ ትምህርት ቤት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዲሁም የመንግስት ከፍተኛ የስራ ኃላፊዎች በተገኙበት አስመርቀዋል። የቀዳማዊ እመቤት ጽሕፈት ቤት እስካሁን ባሉት ጊዜያትም 26 ሁለተኛ ደረጃ ትምህርት ቤቶችን ገንብቶ ለአገልግሎት ብቁ ማድረጉን ያደነቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ለግንባታ የሚውለው ወጪ ከመደመር መጽሐፍ በተሰበሰበ ገቢ መሆኑንም አንስተዋል። ቀዳማዊት እመቤት ወይዘሮ ዝናሽ ትምህርት ቤቶችን ለመገንባት እያደረጉት ላለው ትጋትም አመስግነዋል።
ቀዳማዊት እመቤት ባለፉት 3 ዓመታት ይሄኛው 26ኛ high school ሲገነቡ ነው። ለዚህ የ high school ግንባታ የፋይናንስ ምንጭ ከመንግስት በጀት ወይም ከመንግስት ተቋማት እንደ ቴሌኮሙኒኬሽን፣ አየር መንገድ ያሉትን አንጠቀምም። ሙሉ በሙሉ የፋይናንስ source ኡ ከመጽሐፍ ሽያጭ የምናወጣው ነው። ክብርት ወይዘሮ ዝናሽ ለ26ኛው እናመሰግናለን። በቅርቡ 50 አድርሰሽ እንደምትገናኝ ተስፋ አደርጋለሁ።
በቅርቡ የመደመር ትውልድ የተሰኘ መጽሐፍ ይፋ እንደሚደረግ ያስታወቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጽሐፍት ሽያጩ የሚገኘው ገቢም የቀዳማዊት እመቤት ጽሕፈት ቤት በቀጣይ ዓመታት ውስጥ በኢትዮጵያ የሚገነባቸውን የሁለተኛ ደረጃ ትምህርት ቤቶች ቁጥር 50 ለማድረስ ለያዘው እቅድ ማሳኪያ ይውላልን ብለዋል።
በቅርቡ ሶስተኛ መጽሐፍ የመደመር ትውልድ የሚል ትውልዱን የሚያንጽ፣ ትውልዱን የሚገነባ፣ ኢትዮጵያዊነትን የሚያደረጅ እጅግ ጠቃሚ የሆነ መጽሐፍ በዚህ ዓመት ይወጣል። ይህም መጽሐፍ ታትሞ ሲሸጥ ሙሉ በሙሉ ገቢው ለትምህርት ግንባታ ነው የሚውለው። ቀዳማዊት እመቤት ቢሮአቸው በሚቀጥሉት ጥቂት ዓመታት ወደ 50 high school ለማሳደግ ፍላጎት ስላላቸው ለዚህ የፋይናንስ ምንጭ እንዲሆን ህዝቡም እንዲታነጽበት የተዘጋጀው መጽሐፍ በቅርቡ ለገበያ ይውላል።
የትምህርት ዘርፉን ለማሻሻል ትውልድን በእውቀትና ፈጠራ ለማነጽ በትኩረት ይሰራል ያሉት ጠቅላይ ሚኒስትሩ ሀገራዊ የሀብት ምንጮችና የመፍትሄ ሀሳቦችን በመጠቀም ኢትዮጵያን መገንባታችንን አጠናክረን እንቀጥላለንም ነው ያሉት።
በሬና ገበሬ ያላቸው ትስስር ለምግብነት እንጂ ለእርሻ መዋል የለበትም። የኢትዮጵያ አርሶ አደር በሬ መግፋት ማቆም አለበት የሚል grand የሆነ ህልም አለን፣ vision አለን። ይህ እንዲሳካ ልጆቻችን መማር አለባቸው። ትምህርት ሚኒስቴር፣ ሰፊው የኢትዮጵያ ሕዝብ እንዲሁም በየደረጃ ያሉ የበጎ አድራጎት ቡድኖች፣ ግለሰቦች፣ ተቋማት በትብብር ትምህርት ላይ አተኩረን እንሰራለን። ትምህርት ቤት እንገነባለን። ፈተና እንዳይሰረቅ ጠንከር ያሉ ስራዎች እንሰራለን። ዩኒቨርሲቲዎቻችን quality ላይ እንዲያተኩሩ እናደርጋለን። የሀብት ምንጫችን ከኢትዮጵያ ውጭ ከየትም አይመጣም። የእውቀት ምንጫችን ከኢትዮጵያ ውጭ ከየትም አይመጣም። ከውጭ መጠበቁን ትተን በተሰጠን ጸጋ ተባብረን ኢትዮጵያን እንድናለማ አደራ ማለት ፈልጋለሁ።
የቀዳማዊት እመቤት ጽሕፈት ቤት በጅማ ዞን ያስገነባው የሁለተኛ ደረጃ ትምህርት ቤት የግንባታ ወጪው 16.5 ሚሊዮን ብር ሲሆን 18 የመማሪያ ክፍሎች፣ የአስተዳደር ህንፃ፣ ላቦራቶሪና ላይብረሪም አሉት። በአጠቃላይ የቀዳማዊት እመቤት ጽሕፈት ቤት እስካሁን ድረስ 25 ሁለተኛ ደረጃ ትምህርት ቤቶችን በሁሉም ክልሎች ገንብቶ ለምርቃት አብቅቷል።